እንደምጠላ ታውቃላችሁ? እዚህ ዓለም ላይ የሆነ ትኩረትና አጀንዳ የሚፈልግን ሰው ጅር ብሎ ሄዶ መከተል። እባካችሁ ሙስሊሞች በእናንተ አያምርም። ወላሂ እናንተ ትልቅ እኮ ናችሁ፣ የዚህ ዓለም መሪዎች ናችሁ። إني جاعل في الأرض خليفة ተብሎላችኋል። የምድር ተተኪዎች ናችሁ። ጥበበኛ ሁኑ እንጂ፣ የእውቀት ባለቤት ሁኑ እንጂ፣ አካሄድን ቻሉ እንጂ። የሆነ አጀንዳ በፈጠሩ ቁጥር ሰው ሄዳችሁ ማንጋጋት፣ ያን እንትና እንዲህ አለ፣ እንትና እንዲህ አለች፣ ያላህ እርግማን ይውረድብሽ ሹ ያኒ ባት ለምን አይከፍርም? ولا يحزنك الذين يسارعون في الكفر አላቸው ነቢ صلى الله عليه وسلم። ሰዎች እየከፈሩ የሆነ በቃ እንትን እንዳይከፍሩብኝ ብሎ ሰጉ የሆኑ መናፍቆች። በእነዚያ ምክንያት አላህ سبحانه وتعالى ولا يحزنك الذين يسارعون في الكفر፣ ሙሐመድ ሆይ እነዚያ ወደ ክህደት የሚፈጥኑና የሚሄዱ ሰዎች እንዳያሳዝኑ አብሽር አላቸው። إنهم لن يضروا الله شيئا፣ እነርሱ አላህን ቅንጣት አይጎዱትም። ማንን የሚጎዳው? ራሱን ነው። Like ና follow ፍለጋ እንደዚህ እንዳደርገው እንዲህ ላድርግ ነው። ቪዲዮ በሰሩ ቁጥር ሄዶ ጋጋታ፣ የሆነ ሰው ቪዲዮ በሰራ ቁጥር ሄዶ ያንድና የቪዲዮ ማሯሯጥ፣ እንትና እንዲህ አለች፣ እንትና እንዲህ አለ ምናምን። كيف يعني ይሄ በሙስሊም አያምርም በፍጹም። እንዲህ አይነት ነገር ተው። ከዚህ በኋላ በጣም ያስጠላኝ ነገር ቲክቶክ ላይ ይሄ ነው። በቃ ሙስሊም እንደዚህ አጀንዳ አሯሯጭ አይደለም። ጋጋታ አይወድም ሙስሊም። ገብቷችኋል? አታዩ ነቢያቶች ረጋ ብለው ነው የሚሰሩት። የአላህን ቃል ያስተላልፋሉ። አድርሶ የተባሉትን በጥበብ። አንድ ሰው ሊሆን ይችላል የሚያዳምጥ። እኔ እዚህ ጋር 2800 ሰው አለ። ወላሂ ላዚም 2800 ሰውና አንድ ሰው ለእኔ እኩል ነው። ትንሽ ናቸው ብዬ እነዛን እኔ ትኩረቴን ቀንሼ እንደዚህ ትምህርቱን በቃ ትንሽ ነው ያለው ብዬ እንደ ድብርት ነገር ላሳይ አይገባኝም። ብዙ ሰው ስለሆነ ልክ እንዲሁ የሆነ ሊሞቅህ አይገባም። ገብቶሃል አይደለ? አንዳንድ ሰው ጋጋታ የሚፈልግ ሰው አለ። እንዲህ አይነት መሆን የለባችሁም። ሙስሊም እንደዛ አይደለም። ያለብህ ግዴታ የአምላክህን ቃል አድርስ። خلاص የተቀበለ ይቀበል፣ ያልተቀበለ ይቀበል፣ የፈለገ ይክፈር፣ የፈለገ ይመን። أد ما يجب عليك كما أمرك الله سبحانه وتعالى። አላህ ልክ እንዳዘዘህ ያለብህን ግዴታ አድርስ፣ ተወጣ። ገብተህ live ልትከፍት ትችላለህ። የትኛውም live የሚከፍት ማንኛውም ሰው ካለ አድርስ ያንን እውነታውን። የተቀበለ ይቀበል፣ ያልተቀበለ ይቀበል። ጥበብ ባለው መልኩ የአምላክህን ቃል የመልእክተኛውን ቃል ለሰዎች አድርስ። ከዚያ ውጭ እንደዚህ የሆነ አጀንዳ በተፈጠረ ቁጥር ያንን ማንጋጋትና ማሯሯጥ፣ ያንን ጅር ማለት፣ እንትና እንዲህ ብለህ፣ እንትና እንዲህ ብለሽ፣ ምን እናድርግ አሁን በዚህ ጉዳይ ላይ ምናምን፣ ሙዚቃ ተፈቀደ ተባለ፣ እንትን መውሊድ ተፈቀደ ተባለ፣ በዚህ ላይ እንትን ምን እናድርግ ምናምን ገለመሌ ምናምን፣ ይሄ ነገር ከሙስሊም አይጠበቅም፣ ከሙስሊም አይጠበቅም። የሳተ ሰው ካለ ይሄ ተሳስተሃል ብላችሁ ረጋ ብላችሁ ያንን ሰውዬ ነሲሐ ማድረግ፣ ትክክለኛ መንገድ ላይ ካለ ያንን ማሻአላህ ብለህ አበርተህ መሄድ። ከዚያ ውጭ እንደዚህ እንትና ይከፍር ነው ሂድና እናግረው እንትን በለው። ማንኛውም እንዲህ እንትን አጀንዳ የምታሯሩጡ ሰዎች አትሆኑ። የሆነ አጀንዳ እየተሰጣችሁ ያንን እያንጋጋችሁ የምትሄዱ የዋህ አትሁኑ። ስለ ዲናችሁ ተማሩ፣ ለሰዎችም አስተምሩ። ረጋ ያላችሁ ነው፣ የጥበብ ባለቤቱ ነው። የተሰጣችሁን ጊዜ እያንዳንዷ ደቂቃ ትልቅ ዋጋ ስጧት። የማንም ለኮተት አጀንዳ መጥቶ እየሰጣችሁ ያንን በዚያ ላይ እናንተ የምትሽከረከሩ አትሁኑ። አትስሟቸው። የሰዎች እንዲህ ትኩረትና እይታን አጀንዳ የሚፈልጉ ሰዎች ካሉ ቦታ አትስጧቸው፣ አትገኙ በእነሱ ቦታ ላይ። የእነሱንም ጉዳይ አታሯሩጡላቸው፣ አታራግቡላቸው። ዑመር ብን አልኸጣብ ደስ የሚል ቃል አለው። أميتوا الباطل بالسكوت عنه ይላል። ከንቱን ንግግር ዝም በማለት ችላ በማለት ግደሉት ይላል። የሆነ ነገር ደበራቸው አይደል? ትውት አድርጉት። ያንን አጀንዳ የሚሰጣቸውን ሰው ወላሂ በራሱ ጊዜ ይሞታል። ትኩረት በሰጣቸዋቸው ቁጥር እነዚያ ሰዎች ግን እንዲተው ብላችሁ ትኩረት በሰጣቸው ቁጥር ያ ነገር እንዳውም እነሱ እየጣማቸው ነው የሚሄደው። ሁሌ አጀንዳችሁ አላህና መልእክተኛ ይሆኑ። በያላችሁበት ስፍራ አላህና መልእክተኛውን አሳውቁ ለሰዎች፣ ስለ ዲን አልኢስላም አሳውቁ። እሱ ብቻ ይሁን አጀንዳችሁ። ራሳችሁንም ሆነ ሌሎችን ሌሎች የፈጠሯቸውን አጀንዳዎች እንደ አጀንዳ አድርጋችሁ አትያዙ። እንትና እንዲህ አለ ምን እናድርግ ዛሬ እንትና ላ አላህ እንዲህ ብሏል እያልክ ተናገር። መልእክተኛው እንዲህ ብለዋል፣ አንግስ የአላህን ቃል የመልእክተኛውን ቃል በሰዎች ልብ ላይ አንግስ። አላህና መልእክተኛውን ከፍ አድርጉልኝ። ቢሰድቡህና ቢያንቋሽሹህ እኔን እንዲህ ብለውኝ ብለህ አጀንዳ ራስህን አታድርግ። ነቢያቶች እንደዛ አላደረጉ።
እኔን የሰደበኝ ሰው ብሎ አንድ ነብይ ቁጭ ብሎ ያስተማረ አታገኙም። የአላህ ቃል፣ የአላህ ስብሐነሁ ወተዓላ ሐቅ ስለ ተውሂድ ነው የሚያስተምሩት፣ ስለ ሽርክ ከሽርክ ነው የሚያስጠነቅቋቸው። ሁሉ አላህን ነው የሚያነግሱላቸው። እና ይሄን አድርጉ። ጋጋታ አይወድም ሙስሊም። ጥያቄ ያለ ጠይቅ። ጥያቄ ያለው አለ ከገባችሁት መካከል?
ጥያቄ አለኝ።
እሺ።
Okay፣ ኢየሱስ ክርስቶስ ሰው ነው፣ ስልጣን ተሰጥቶት ነው፣ መጥቶም መፍረድ አይችልም። የተሰጠውም ስልጣን ሊያስረክብ ነው ለፈጣሪው ማለት ነው። እንደኛ ፍጡር ነው። እመቤታችን በድንግልና ስለወለደችው ከኛ ተለይቶ ስልጣን ማለት ሰው ከሆነ ስልጣን እንዴት ተሰጠው? በምክንያት ስልጣን ተቀበለ ከፈጣሪያችን?
አዎ፣ እንግዲህ ኢየሱስ ክርስቶስ ሰው ነኝ ብሎ ቃል በቃል ይናገራል መጽሐፍ ቅዱስ ላይ ዮሐንስ
ራሱ ነው ሰው ነኝ ያለው እንደ?
አዎ፣ ራሱ።
Okay፣ ታዲያ እኛ እኮ ምእመን ማለት ነው፣ እኛ ክርስቲያኖች ፈጣሪያችን ነው እንሰግድለታለን። ስዕሉም አለ ተስሏል። ማን የሳለው? እንግዲህ መላእክቶች አይስሉም፣ በመንፈስ ነው አይታዩም። Okay፣ ኢየሱስ ክርስቶስም እንደ ማን አየው ሰው መሆኑን ተናገረ። ሲናገርስ ማን አዳመጠው? አሁን ይመጣል ይፈርድብናል። አብሮን የሚሄደው እንግዲህ ስራችን ነው። አብሮን የሚቀበረው መልካም ስራ ስሩ፣ ንስሐ ግቡ፣ ኢየሱስ ክርስቶስ ይመጣልና ይፈረድብናል ብሎ እንግዲህ ምዕመን እየጠበቀ ነው። የመጣ ጊዜ ነው ወደዚህ ሲመጣ ይመጣል። Okay ይመጣል። ሲመጣ ነው የሚያስረክበው። አብሮ ነው የሚመጡት ከፈጣሪው ጋር።
Okay፣ እንግዲህ ያ እግዚአብሔር እንደሚመጣ ይናገራል መጽሐፍ ቅዱስ ላይ።
Okay።
ያንን ስልጣኑን ያስረክባል ብሎ መጽሐፍ ቅዱስ ላይ ሁሉን ላስገዛለት ለዚያ ለአንድ አምላክ ይገዛል፣ ሁሉን ለሰጠው ለአባቱ ሁሉ የሰጠውን ስልጣንንም አለቅነትንም ሁሉንም አሳልፎ ይሰጣል ብሎ ይናገራል።
የሚመጣው ስልጣኑን ሊያስረክብ ነው፣ እኛ ላይ ሊፈርድ ነው፣ ሊያስተምረን ነው። ወንድሜ በጣም ይቅርታ።
ሲያስተምር የነበረበት ጊዜ አልፏል። ኢየሱስ ክርስቶስ ሲያስተምር የነበረበት ጊዜ አልፏል። ኢየሱስ ክርስቶስ በኋላ ሊያስተምር አይደለም የሚመጣ። የመጽሐፍ ቅዱስ ላይ ይናገራል። أما أعدائي أولئك الذين لا أملك عليهم لا يريدون أن أملك عليهم فأتوا بهم قدامي وافضحوهم هنا። ኢየሱስ ክርስቶስ ነገር ግን እነዚያን ጠላቶችን በላያቸው ላይ እንድነግስ ያልወደዱትን ጠላቶችን በፊቴ አምጧቸው እረዷቸው እያለ ይናገራል። የዛኔ ራሱ እንደሚዋጋና እሱ ተዋግቶ እንደሚያሸንፍ ይናገራል። ዳግም በሚመጣ ጊዜ ይዋጋል ኢየሱስ ክርስቶስ። መጽሐፍ ቅዱስ ላይ ዮሐንስ ራእይ ላይ ምን ይላል? هؤلاء سيحاربون الخروف والخروف يغلبهم لأنه رب الأرباب وملك الملوك ይላል። እነዚህም በጉን ይዋጉታል ይላል። በግ የሚለው ኢየሱስ ክርስቶስ ነው። በጉም ያሸንፋቸዋል ይላል። እርሱም የጌቶች ጌታ ምናምን ነውና እያለ ይናገራል። በአጠቃላይ ኢየሱስ ክርስቶስ ዳግም ይመጣል፣ ይዋጋል። ይህን ይናገራል መጽሐፍ ቅዱስ። እሺ፣ እንደ አጠቃላይ ስልጣን ተሰጥቶ ነው ያ እንጂ ከራሱ የለውም። ኢየሱስ ክርስቶስ ፍጡር መሆኑን የሚያሳይ ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ እያለ ይናገራል። ስልጣን የሚሰጠው ደግሞ ፍጡር ነው። ፈጣሪ ስልጣኑን አይሰጥም፣ ስልጣኑን ይሰጣል እንጂ። እሺ። ያ ሰላም፣ ያ ሰላም፣ ያ ሰላም። ፈጣሪ ሊዋጋ ይመጣል። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ብዙ አህባሾች አላህ ማለት ከአርሽ በላይ አይደለም ሲሉ ነቢያችን ኢስራ ወል ሚራጅ መሄዳቸው አይቀበሉም ወይ እንዴት ነው?
ወላሂ አላህ አለም። እሱ አንደኛው ራሱ አላህ ሱብሓነሁ ወተዓላ ከፍጥረት ከአርሽ ከሰባት ሰማያት በላይ ለመሆኑ ትልቅ ማስረጃ ነው። ነቢያችን
እንዴት ነው የማይቀበሉት ከሆነ ይቀበላሉ አይቀበሉም? እሱ ነው የሚባለው።
በይህን ሐዲስ እንደማይቀበሉ ነው እንግዲህ። ቢቀበሉ ኑሮ ነቢ ሰለላሁ ዐለይሂ ወሰለም ከሰባት ሰማይ በላይ ሄደዋል፣ ከአላህ ጋር ተነጋግረው መጥተዋል። ወዴት ነው የሄዱት ብላችሁ ብትጠይቁት ወደ ላይ ነው የሚለው። ወደ ማን ጋር? ወደ አላህ ጋር። ነቢ ሰለላሁ ዐለይሂ ወሰለም ወደ ላይ ነው የሄዱት። ሰባት ሰማያት አቆራርጠው ሄደዋል። ከአርሽ በላይ ወደ አላህ ሱብሓነሁ ወተዓላ ጋር ከሰባት ሰማያት በላይ አቆራርጠው ሄደዋል። አላህ በቀጥታ አናግሯቸዋል ያለማንም መካከለኛ። ይሄ ነው። እሺ።
ዘጠኝ ሴት በአንድ ቀን ሳይንስም አይመክር ይላል በረከት። በረከት ና አንድ ሴት ላሳየ፣ መጽሐፍ ላይ 1000 ሴት የሚያጫወት ነብይ ያሳይሃል። የጌታ ሰው።